السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم وعلى آله وأصحابه والتابعين. أما بعد، ይህ የዕለተ ረቡዕ ሻዕባን 9 1439 ክፍል 3 ነቢዩና ረመዳን የሚለው ትምህርታችን። ባለፈው ትምህርታችን ነቢዩ ሰላቱ ወሰላም የጾም ውሏቸው ምን ይመስል እንደነበር አይተናል። ዛሬ ኢንሻአላህ ተዓላ አንዳንድ ጾመኛም ሆነው ይሰሯቸው ያደርጓቸው የነበሩ ነገሮችን የምናይ ሲሆን በጥቅሉ ባለፈው ካየነው ትምህርት ጋር ተመሳሳይና የጾም ውሏቸው ምን ይመስል እንደነበረ የሚዳስስ ትምህርት ነው። ብዙ ሰዎች አንዳንድ ነገሮችን ጾመኛ ሆነው ማድረግ የሚከለከሉ ይመስላቸዋል። የነቢዩን ሰላቱ ወሰላም አጠቃላይ የጾም ሁኔታ ስናቅ ግንዛቤያችንን ማስተካከል እንችላለን። ከዚህ አንዱ ብዙ ሰዎች ለጾመኛ መፋቂያ የሆነ ወቅት ላይ ይከለከላል ብሎ የሚገምቱበት ሁኔታ አለ። ነቢዩ ሰላቱ ወሰላም ጾመኛ ሆነው መፋቂያን ይጠቀሙ ነበር ወይስ ሌሎች ጾም የሚያበላሹ ነገሮችን እንደሚርቁት መፋቂያንም ይርቁ ነበር የሚለውን ግን ካጠናንና በዚህ ዙሪያ ያለውን ነገር ካወቀን ለዚህ በቂ ምላሽ ማግኘት እንችላለን። ኢማሙ ትርሚዚ ረሒመሁላህ ተዓላ ከዓሚር ብኑ ረቢዓ ረዲየላሁ ዐንሁ ባስተላለፉት ሐዲስ رأيت النبي صلى الله عليه وسلم ما لا أحصي يتسوك وهو صائم ብለዋል። ነቢዩ ሰላቱ ወሰላምን ቆጥሬ ማልጨርሰው ያክልን ጊዜ አይቻቸዋለሁኝ ጾመኛ ሆነው መፋቂያ ሲጠቀሙ ብለዋል። መፋቂያ በጥቅሉ ዲናችን ላይ የተወደደ ነው። እጅግ በጣም በርካታ ጠቀሜታዎችም አሉት። ከዚህም አንዱ مطهرة للفم مرضاة للرب ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መፋቂያ አፍን ያጠራል፣ የአላህን ውዴታ ያስገኛል ብለዋል። እንደዚህ አይነት ምንዳና ትሩፋት ያለው መፋቂያ ለጾመኛ የሚከለከልበት ምክንያት የለም። ከነቢ አሕዋል የምንረዳውም ቀኑን ሙሉ የትኛውም ወቅት ላይ መፋቂያ ይጠቀሙ እንደነበረ ነው። ጠዋት ከሆነ ይቻላል፣ ከሰዓት በኋላ ከሆነ አይቻልም አላሉ። በል በጥቅሉ ኡመቴን አስቸግራለሁ ባልል ከእያንዳንዱ ውዱእ ጋር መፋቂያ እንዲጠቀሙ አዛቸው ነበር ብላ በእያንዳንዱ ሰላት ወቅትም መፋቂያ እንዲጠቀሙ አዛቸው ነበር የሚል ሐዲስም አለ። በእያንዳንዱ ውዱእ ጋር በእያንዳንዱ ሰላት ወቅት መፋቂያ እንዲጠቀሙ አዝ ነበር ኡመቴ ይቸገራል ባልል ማለታቸው ጾመኛም ጭምር ሆነው ውዱእ ሲያደርጉ ሶላት ሲሰግዱ መፋቂያ መጠቀም እንደሚቻል ያሳያል። ዙህርና ዐስር ሰላት ከሰዓት ነው የሚሰገዱት። ከመሆኑም ጋር ኡመቴን ባላስቸግር ከሰላት ጋር ከውዱእ ጋር አዝ ነበር ብላ ጾመኛ በሆኑበት ወቅት ሲቀር አላሉ። ለዚህም ኢማሙ አልቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ መፋቂያን መጠቀም ተወዳጅ እንደሆነ ኡመቴን አስቸግራለሁ ባልል በየሰላቱና በየውዱእ ወቅት መፋቂያ እንዲጠቀሙ አዝ ነበር ሲሉ ጾመኛ ከሆነ ግን የሆነ ወቅት ላይ መጠቀም አይችልም የሚል ደሊል የለም ብሏል ቡኻሪ። ኢማሙ ለኢማ ኢብኑ ኹዘይማ ረሒመሁላህ ተዓላ فيها دلالة على أن السواك للصائم عند كل صلاة فضيلة كما هو للمفطر ብላ ጾመኛ ያልሆነ ሰው በእያንዳንዱ ሰላት ወቅት ላይ ጥርሱን መፋቅ መፋቂያን መጠቀም ሱና እንደሚሆንለት ሁሉ ጾመኛ የሆነም ሰው በሁሉም ወቅት ላይ መፋቂያ መጠቀም እንደሚችል ይህ ሐዲስ ያሳያል ብላ። በመሆኑም ጾመኞች የረሱሉን ሰለላሁ ዐለይሂ ወሰለም ሱና በሁሉም ሊከተሉ ይገባቸዋል። በተለይ ጾም ላይ ሲኮን የአፍ ሽታ ሊቀየር ስለሚችል ጠዋትም እኩለ ቀን ላይም ማምሻ ላይም ሁሌም መፋቂያን መጠቀም ሱና አጅር የሚያስገኝ። ከሰዓት በኋላ ከሆነ መጠቀም አይቻልም ለጾመኛ የሚሉ ሰዎች ግልጽ የሆነ ደሊል የላቸው። የጾመኛ የአፉ ሽታ መቀየር አላህ ዘንድ ከሚስክ ሽቶ በላይ ተወዳጅ ነው ተብሎ የለም ወይ? መፋቂያ መጠቀም ይሄን ሽታ አያስወግደውም ወይ የሚል ጥያቄ ሊነሳ ይችላል። ከዚህ ሐዲስ የተፈለገው በጾም ምክንያት የአፍ ሽታ መቀየሩ ዒባዳውን ነው መዋደስ የተፈለገው እንጂ ሽታው ራሱ አላህ ዘንድ ተፈልጎ አይደለም። ደጋ ቀደምቶችም ግልጽ በሆነ መልኩ ለጾመኛ የትኛውም ወቅት ላይ መፋቂያ መጠቀም ሱና እንደሆነ ገልጸዋል። ኢብኑ ዑለያ ረሒመሁላህ ተዓላ السواك سنة للصائم والمفطر والرطب فيه واليابس سواء ብላ ለጾመኛ መፋቂያ መጠቀም ሱና ነው። ልክ ያልጾመ ሰው መፋቂያ መጠቀም ሱና እንደሚሆንለት ሁሉ ደረቅ መፋቂያ የሚሆን እርጥብ መፋቂያ ያው ነው፣ የትኛውም ጾም የሚያበላሽበት ሁኔታ የለም ብላ።
ኢዛ ጾመኛ ሆነን መፋቂያ መጠቀም ሱና አጅር የሚያስገኝ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲያደርጉት የነበረ ነው። አንዳንድ ዑለሞች ለጾመኛ ከሰዓት በኋላ የተጠላ ነው፣ የተወሰኑት ደግሞ ፈርድ ጾም ከሆነ ከሰዓት በኋላ መፋቂያ መጠቀም የተጠላ ነው፣ ሱና ከሆነ ችግር የለውም ያሉበት አጋጣሚ አለ። ላኪን ራጂሑ ትክክለኛው ጠዋትም ይሁን ከሰዓት ፈርድም ይሁን ሱና ጾም በየትኛውም ወቅት ላይ መፋቂያ መጠቀም ይቻላል፣ ሱና ነው። ወሀከዛ አንዳንድ ሰዎች በተለይ ሴቶች ፈጅር አዛን ከማለቱ በፊት ዋጅብ የሆነ ትጥበት ኖሮባቸው ከፈጅር በፊት መታጠብ ካልቻሉ ጾምን መጀመር መጾም እንደማይቻል የሚያስቡበት አጋጣሚ አለ። ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም ጀናባ ላይ ሆነው ጾምን የሚጀምሩበት አጋጣሚ ነበር። ኢማሙ ቡኻሪ፣ ኢማሙ ሙስሊም ከእናታችን አይሻ ረዲየላሁ ዐንሃ ወዐን አቢሃ ባስተላለፉት ሐዲስ كان النبي يدركه الفجر في رمضان وهو جنب فيغتسل ويصوم የሚል ሐዲስ አለ። ነቢዩ ሰላቱ ወሰላም ጀናባ ላይ ሆነው ፈጅር ይገባባቸው ነበረ። ጾሙን ጀምረውት ገላቸውን ታጥበው ይቀጥሉ ነበር ተብሏል። ከሐይድ የጠራች ሴት ከወሊድ ደም የጠራችም ሴት ሕክሟ ተመሳሳይ ነው። ፈጅር አዛን ከማለት በፊት ሐይዷ ከቆመ አሊያ ደግሞ የወሊድ ደሟ ከቆመ ገላዋን ባትታጠበም ጾሙ መነየት ትችላለች። ከዛ በኋላ ለሶላት ታጥቦ መስገድ ይቻላል። ጀናባ ሆኜ በተኛሁበት ነጋብኝ ታጥቤ መነየት አልቻልኩም ይሏል። እነሆ ነብዩ ሰለላሁ ዐለይሂ ወሰለም ጀናባ ላይ ሆነው ጾምን ነይተው የሚጀምሩበት አጋጣሚ ነበር። እንደዚሁ ደግሞ ቀን ላይ ሙቀት ካስቸገራቸው በቀዝቃዛ ውሃ ገላቸውን መታጠብ፣ ራሳቸው ላይ ማፍሰስ ጾምን የሚያበላሽ ወይም አጅሩ የሚቀንስ የሚመስላቸው ሰዎች አሉ። ከዚህ በመነሳት ከሰዓት በኋላ ለጾመኛ ገላ መታጠብ አይቻልም የሚሉ ሰዎችም አሉ። የነቢን ሁኔታ በምናይበት ጊዜ ግን አቡ ዳውድ እንዳስተላለፉት ከሰሐቦች መሃል አንዱ رأيت رسول الله صلى الله عليه وسلم يصب على رأسه الماء وهو صائم من العطش ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ሲጠማቸው ወይም በጣም ሙቀት ሲበዛ ራሳቸው ላይ ውሃ ሲያፈሱ አይቻለሁ ብለዋል። በዚህም መሰረት ሙቀት በጣም ሲበዛ ድካምን ለማስወገድ ገላን ቢታጠቡ፣ ጨርቅ ወይም ፎጣ አርጥበው አናት ላይ ቢያስቀምጡ፣ ሰውነትን ቢያቀዘቅዙ ችግር የለም። ለጾመኛ መታጠብ እንደሚከለከል የሚያሳይ አንድም ደሊል የለም። ኢማም አልቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ باب اغتسال الصائم ብለው ባብ አስቀምጠዋል። ሰሓቦች رضوان الله عليهم እንደዚሁ ታቢዕዮች ነቢን ለመከተል ካላቸው ጉጉት ጋር ጾመኛ ሆነው ሰውነታቸውን ያቀዘቅዙ ነበር። አብዱላህ ብን ዑመር ታዋቂው ሰሓቢ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለመከተል ከፍተኛ ጉጉት ያለው ዓቢድና ዛሂድ ጾመኛ ሆነው ጨርቅ አርጥበው ሰውነታቸው ላይ ጥለዋል። ከታቢዕዮች ኢማሙ ሻዕቢ ጾመኛ ሆነው ገላቸውን ይታጠቡ እንደነበረ ተነግሯል። ኢማም ሐሰን አልበስሪ ረሒመሁላህ ተዓላ ጾመኛ ቢግሞጠመጥ እንደዚሁ ደግሞ ቀዝቃዛ ውሃ ላዩ ላይ ቢያፈስ ምንም ችግር የለውም ብለዋል። አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ የተቦረበረ ድንጋይ ያለኝ ውስጡ ላይ ውሃ ተደርጎበት ጾመኛ ሆኜ እዛ ውስጥ ገብቼ ምታጠብበት ብለዋል። ያኒ እንደ ገንዳ ያለ ነገር ማለት ነው። ይህንንም ቡኻሪ ረሒመሁላህ ተዓላ ዘግበውታል። إن لي أبزا أتقحم فيه وأنا صائم ብለዋል። ከሙቀት ሸሽተው ቀዝቃዛ ክፍል ቢያሳልፉ፣ ስለደከመ አናት ላይ ውሃ ቢያፈሱ፣ አፍ ስለደረቀ ቢግመጠመጡ ችግር የለው። ለመጉመጥመጥ ያስገቡትን ውሃ አውጥቶ መትፋት ግዴታ ይሆናል። ውሃውን ብቻ ነው መትፋት ግዴታ የሚሆነው። ከዛ በኋላ ለረዥም ጊዜ ምራቅን የመጥጡ መትፋት ግዴታ ይሆን። ዲኑ ገር ነው። በጥቅሉ በጾም ምክንያት መድከም ራሱ የሚፈለግ አይደለም፣ ዒባዳው ነው የሚፈለገው። ይሄን ድካም በተቻለን ያክል መቀነስ እንችላለን። ረመዳን ላይ ያለው ዒባዳ ጾም ብቻ አይደለም፣ ተያያዥ በርካታ ዒባዳዎች አሉ። ይሄን ዒባዳ ለመወጣት ንቃትና ብርታት ለማግኘት እረፍት ልናደርግ ድካሙን መቀነስ የምንችልበትን ነገር ልንጠቀም ይገባናል። ለጾመኛ መጉመጥመጥ አይቻልም የሚል ግምት ኖሯቸው ውዱ ሲያደርጉ ሁሉ ማይጉመጠመጡ ሰዎች አሉ። ይሄ ትልቅ የሆነ ስህተትና አላዋቂነት ነው። ለቂጥ ብኑ ሰቢራ የሚባሉ ሰሓቢ ረዲየላሁ ዐንሁ ወአርዳህ ስለ ውዱእ ነቢን ጠይቀዋቸው ነቢዩ ውዱእ ሲያስተምሩት أسبغ الوضوء ውዱእህን አሟልተህ አስተካክለህ አድርግ፣ وخلل بين الأصابع በጣቶችህ መሃል ያለውን ክፍተትም ውሃ አስነካው፣ وبالغ في الاستنشاق አፍንጫ ውስጥ ውሃ ስታስገባ በደንብ ወደ ላይ ሳበው ጾመኛ ካልሆንክ በስተቀር ብላ።
ጾመኛ ውዱእ ሲያደርግ አፉን መጉመጥመጥ አፍንጫው ውስጥ ውሃ ማስገባት እንደሚችል የሚያሳይ ሐዲስን በጣም ወደ ውስጥ ማስገባትና መሳቡን ነው ለጾመኛ የከለከሉት እንጂ ጭራሽ አፉና አፍንጫውን ውሃ ማስነካት የለበትም አላሉ። በሁሉም ነገር ሚዛናዊ መካከለኛ ልንሆን ይገባል። ሌላው ለነቢያችን ሰለላሁ ዐለይሂ ወሰለም ዊሳል የተፈቀደበት አጋጣሚ አለ። ዊሳል ማለት ጾምን በጾም መቀጠል ማለት ነው። ቀኑን ጾመው ውለው ማታ ሳይበሉ አድረው በማግስቱ እንደገና መጾም ማለት ነው። ለሳቸው ይሄ ተፈቅዷል። ሰሐቦችን ግን ላ ትዋሲሉ ብለዋል። ጾምን በጾም እንዳትቀጥሉ፣ ፀሐይ መጥለቁን እንዳረጋገጣችሁ ፈጥናችሁ አፍጥሩ ብለዋል። እርሶ እኮ ጾምን በጾም እየቀጠሉ ነው ሲሏቸው እኔ እንደናንተ አይደለሁም፣ ጌታዬ ያበላኛል ያጠጣኛል ብለዋል። ኢማም አልቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስም ነቢ ዓለይሂ ሰላቱ ወሰላም ጾምን በጾም መቀጠል ከለከሉ። ከሙስሊሞች መሃል አንዱ ተነስቶ የአላህ መልእክተኛ ሆይ እርሶ እኮ ጾምን በጾም ይቀጥላሉ፣ ለኛ ለምን ይከለክላሉ ሲላቸው ወአይኩም ሚስሊ ከእናንተ ውስጥ እንደኔ የሚሆን ማን አለ? إني أبيت يطعمني ربي ويسقين ብላ እኔ ሌሊት ላይ አላህ ያበላኝ ያጠጣኝ አድራለሁ ብላ። ሶሐቦች ጾምን በጾም መቀጠልን ከልባቸው ሲፈልጉና ጠንከር ብለው ነቢዩን ሲጠይቋቸው እንደማይቻልና እንደሚከብድ ለማሳየት ለሁለት ቀን በመደዳ አከታትለው እንዲጾሙ አድርገዋቸዋል። መጨረሻ ላይ ወሩ ሲያበቃ እንደው ከፊታችን ቀናቶች ቢኖሩ በዚሁ እንድትቀጥሉ አድርጌ አሳያቸው ነበር ብለው ዓለይሂ ሰላቱ ወሰላም። ከባድ እንደሆነ እንደማይቻል ተገቢ እንዳልሆነ ለማሳየት ነው። ከተንኪል ቢህም ሒነ አበው አን የንተሁ ተብሏል። ሰሓቦች እንዲቀጡ አስቀጥሉ ሲሏቸው ደስ ስላላላቸው ከነቢ ጋር መመሳሰልና ጾምን በጾም መቀጠል ስለፈለጉ ከባድነቱን እንዲያዩ እንዲቀጡ በማለት ነው ይሄን ያደረጉት ተብሏል። በሌላ ሐዲስም ጾምን በጾም አትቀጥሉ፣ ከእናንተ መሃል አደርጋለሁ ያለ ሰውም እስከ ስሑር ብቻ ይቀጥል ያሉበት አጋጣሚ አለ። እንደው ከፈለገ አንድ ሰው ለዒባዳ ሙተፈርግ መሆን ከፈለገ ይቻላል ማለት እንጂ ሱና ነው ይወደዳል ማለት አይደለም። ምክንያቱም ሌላ ሐዲስ ላይ ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፊጥራ ተብሏል። ሰዎች ጥሩ ሁኔታ ላይ ከመሆን አይቦዝኑም፣ ኸይርና አጅር የሚያስገኝ ሓል ላይ ከመሆን አይቦዝኑም ፀሐይ መጥለቋን እንዳረጋገጡ ፈጥነው እስካፈጠሩ ድረስ ብላ። ኸይሩና በላጩ ፈጥኖ ማፍጠር ነው ከነቢ ውጭ ላሉ ሙስሊሞች ማለት ነው። መዘግየቱ ተገቢ አይደለም። ጾመው ውለው ሳይበሉ አድረው እንደገና ሌላ ጾም መቀጠሉ ደግሞ የተከለከለ ነው። ነቢ ከልክለዋል። አደርጋለሁ ላለ ሰው እስከ ስሑር ብቻ ተፈቅዷል። ዛሬ ስሑር በልቶ ነገ ጾሞ ውሎ ቀጣዩን ቀንም ሳይበላ ሌሊቱን አሳልፎ ንጋት ላይ ቢያንስ መብላት አለበት። አማ ጾምን በጾም መቀጠል ለሌሎች ተከልክሏል። ሱናው ፈጥኖ ማፍጠር ነው። ለነቢ ተፈቅዶ ሌሎች ለምን ተከለከለ? በርካታ ለነቢ ተፈቅደው ለሌሎች የተከለከሉ ነገሮች አሉ ዲናችን ላይ። ኸሳኢሱ ነቢ በመባል ይታወቃል። እጅግ በጣም በርካታ የነቢዩ መለያዎች አሉ በሶሒህ ሐዲስ የተነገሩ፣ በቁርአን የተነገሩ። ቀደም ሲል በጠቀስነው ሐዲስም أيكم مثلي ብላ ከእናንተ ውስጥ እንደኔ ማን አለ ብለዋል። ለእሳቸው ኻስ የሆኑ ነገሮች አሉ። ለእሳቸው ኻስ የሆኑ ነገሮች አንዳንዴ ኃላፊነቶች ናቸው። ሌላ ጊዜ ደግሞ ይቅር የተባሉ ነገሮች ናቸው። ለእሳቸው ሰደቃ መብላት ሐራም ነው፣ ክልክል ነው። በሌላ በኩል ሴት ልጅ ኃላፊዋ ሳይኖር ማግባት ለእሳቸው ብቻ ተፈቅዷል። ወሀከዛ በርካታ ለእሳቸው የተፈቀዱ ሌላ ጊዜ ደግሞ የተከለከሉ ነገሮች አሉ። ለሰሓቦቻቸው ለምን ከለከሉ? ለእሳቸው ተፈቀደ አርአያ እስከሆኑ ጾምን በጾም መቀጠል ለእኛም ለምን አልተፈቀደም? አትችሉም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለሰሓቦቻቸው ለኡመታቸው አዝነው ነው። ፀሐይ መጥለቁን ከማረጋጋታቸው ጋር የሌሊቱ የተወሰነው ክፍለ ጊዜ እስኪሄድ ድረስ ዒሻ እስኪገባ ድረስ ሁሉ ማይበሉ ማይጠጡ መስጂድ ዝም ብለው የሚቀመጡ ሰዎች አሉ። ይህ ተገቢ አይደለም። እስከ ስሑር ተፈቅዶ የለም ወይ? ይሄ የተባለው ዊሳል ማድረግ ጾምን በጾም መቀጠል ፈልጋለሁ ላለ ሰው ይሄም ተመራጭና ሙስተሐብ ተወዳጅ እንዳልሆነ ዑለሞች ጠቅሰዋል። ፈጥኖ ማፍጠሩ ነው አጅሩ የሚበልጠውና ሱና። ወሀከዛ ነቢያችን ሰለላሁ ዐለይሂ ወሰለም ጾመኛ ሆነው በተለያዩ አጋጣሚዎች መንገድ ተጉዘዋል፣ ሙሳፊር ሆነዋል። የሰው ልጆች በተለያየ መልኩ መንገድ መሄድ ሊገጥማቸው ይችላል። ሙሳፊር ሊሆኑ ይችላል። በጾም እንዲህ አይነት ሁኔታ ሲገጥማቸው ምን ማድረግ እንዳለባቸው ከነቢዩ ሱና ሊማሩ ይገባል። በመሰረቱ መንገደኛ ጉዞው ሰላት ማሳጠር የሚቻልበት ርቀት ያለው እስከሆነ ድረስ መጾም ግዴታ አይሆንበትም። አይጎዳኝም እጾማለሁ ካለ ግን መጾም ይችላል። ኢማም አልቡኻሪ ከዓብዱላህ ብን ዓባስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ መንገድ ሄደው ነበረ። ዑስፋን የሚባለው ቦታ እስኪደርሱ ድረስ በጾም አሳለፉ። ከዛ በኋላ ውሃ ጠይቀው ጠጥተዋል ብላ። ከዚህም አስከትሎ አብዱላህ ብን ዓባስ ነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ የጾሙበትን አጋጣሚ አለ፣ መንገደኛ ስለሆኑ የበሉበት ያፈጠሩበትን አጋጣሚ አለ። የፈለገ ሰው ይጾም፣ የፈለገ ሰው ይብላ ብለዋል። በመሆኑም አንድ ሰው መንገደኛ ሆኖ መንገዱ ካላደከመው መጾም ይችላል። መንገዱ ካደከመው መብላት ይችላል። በላጩ የት ሆነው እንደ ሁኔታው የሚታይ ይሆናል። ያልከበደው ሰው ግዴታን ፈጥኖ ከመወጣት አንጻር ቢጾም የተሻለ ሊሆንለት ይችላል። የከበደውና የደከመው ሰው ቢበላ የተሻለ ይሆናል። አላህ የከለከላቸው ነገሮች ሲሰሩ እንደሚቆጣው ሁሉ እሱ ያግራራቸውና የፈቀዳቸው ነገሮች ሲደረጉ ይደሰታል። ለመንገደኛ መብላትን አላህ ፈቅዷል። የረሱል ዓለይሂ ሰላቱ ወሰላም ሰሓቦችም ሁሉንም ያደርጉ ነበር። ከአቡ ደርዳ በተላለፈው ሐዲስ ከነቢ ጋር ሰላቱ ወሰላም በረመዳን ወር ላይ ሙቀት በጣም ከፍተኛ ሆኖ ጉዞ ላይ ነበረን። ከሙቀቱ ብዛት የመጣ አንዳንዶቻችን እጁን ራሱ ላይ ያስቀምጥ ነበረ። ከኛ ውስጥም ረሱልና አብዱላህ ኢብኑ ረዋሓ እንጂ አንድም ጾመኛ ሰው አልነበረም ብላ። መንገድ ስለሆነ አብዛኞቹ ሰሃቦች አፍጥረው ነበር ማለት ነው። በመጾም ምክንያት ግን ከተቸገሩ ማፍጠሩ በላጭ ነው ብለናል። ነብዩ ሰለላሁ ዐለይሂ ወሰለም መካን የመክፈትን ጂሃድ ያደረጉት በረመዳን ወር ላይ ነው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ሲበሉ እንደነበረ ተነግሯል። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ አርዳ ነብዩ ሰለላሁ ዐለይሂ ወሰለም መካን ለመክፈት ለጂሃድ የተጓዙ ሳለ ዑስፋን የሚባለው ቦታ እስኪደርሱ ድረስ እየጾሙ ነበረ ሲጓዙ የነበረው። ዑስፋንን ከደረሱ በኋላ ግን ለም የዘል ሙፍጢረን ሐታ እንሰለኸ ሸህረ፣ ወሩ እስኪጠናቀቅ ድረስ እየበሉ ነው ረመዳንን ያሳለፉት ብሏል። ከነቢ የበለጠ አላህን የሚፈራ ለዲኑ የሚጠነቀቅ ሰው የለም። እየተቸገሩ ራሱ መብላት የሚከብዳቸው ሰዎች አሉ። ታመው መንገደኛ ሆነው እየደከሙ ለበሽተኛ መብላት ተፈቅዷል። መጾም የሚከብደው ከሆነ ለመንገደኛ መጾም ቢከብደውም ባይከብደውም መንገደኛ በመሆኑ ብቻ መብላት ተፈቅዶለታል። ማይከብደው ከሆነ ቢጾም ይሻላል። ፈጥኖ ኃላፊነቱን ከመወጣት አንፃር፣ በተከበረው በረመዳን ወር ከመጾም አንፃር። ሐይድ ላይ ሆነ እንኳ መብላት መታፈር ሴት አለ። ከነቢ ሰለላሁ ዐለይሂ ወሰለም የበለጠ ለዲኑ የሚጠነቀቅ ሰው የለም። ረመዳን ላይ መንገደኛ ሆነው ነቢ በልተዋል ዐለይሂ ሰላቱ ወሰላም። ከመጎዳታቸው ጋር አይ ብለው የጾሙ ሰዎች እንዳሉ ባወቁ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ኡላኢከ አልዑሳቱ ኡላኢከ አልዑሳቱ ብላ በመንገዱ ምክንያት ከደከሙ ከተቸገሩ መብላት ተገቢ ነው። እየተቸገረ አይ ብሎ የጾመን ሰው እነሱ አመፀኞች ናቸው፣ እነሱ አመፀኞች ናቸው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሌላ ጊዜ ደግሞ መንገድ ላይ ወድቆ ሰዎች ከበውት እያናፈሱለት ያለን ሰው ባዩ ጊዜ ምንድነው ይሄ ብለው ሲጠይቁ ነቢ ሰለላሁ ዐለይሂ ወሰለም ጾመኛ ነው ወድቆ ነው ሲሏቸው መንገደኛ ሆኖ መጾም መልካም አይደለም፣ መንገደኛ ሆኖ መጾም መልካም ስራ አይደለም ብለዋል። ለሚደክመው ሰው ለሚቸገር ሰው ተብሎ ተፈስሯል። ሌላ ጊዜ እሳቸው ራሳቸው እነዚህ አንዳንድ ሰሐቦች ስለጾሙ ማለት ነው። ስለዚህ በሁሉንም ነገር ነቢዩን ሰለላሁ ዐለይሂ ወሰለም ልንከተል ይገባናል። ወላኪን ለመብላት ብለው ከጾም ለመሸሽ ብለው ከአንድ ሀገር ወደ ሌላ ሀገር መሳፈር ይከለከላል። واحكم لكل عامل بنيته واسدد على المحتال باب حيلته ተብሏል። ዲናችን የተንኮለኛን በር ዝጉ ነው የሚል። ከአንድ ሀገር ወደ ሌላ ሀገር የሚሳፈረው ረመዳን እንዳይጾም እንዲበላ ብቻ ብሎ ከሆነ ይሄን በማድረጉ ወንጀለኛ ይሆናል። ስራው ሹፍርና የሆነ ሰው ሀገሩ ላይ በሚውልበት ጊዜ መጾም ይኖርበታል። ጭኖ ወደ ሌላ ሀገር በሚሄድበት ጊዜ ማፍጠር ይችላል። መንገድ ላይ በመሆን ምክንያት በህመም ምክንያት ያፈጠረ ሰው ከረመዳን በኋላ ፈጥኖ ቀዳ ማውጣት ይጠበቅበታል። ገንዘብ አይደለም የሚከፈለው። እዚህ ላይ የሚሳሳቱ ሰዎች አሉ። ሾፌር ስለሆኑ ረመዳንን አብዛኛውን ይበላል። እንደዚሁ ደግሞ ጊዜያዊ በሆነ ህመም ምክንያት ረመዳንን ሙሉ የተወሰነውን በልተው ያሳልፋል። ከዛ በኋላ ይሄን ቀዳ ሲያወጡ ለእያንዳንዱ ቀን አንዳንድ ምስኪን የሚያበሉ ሰዎች አሉ። ለእያንዳንዱ ቀን አንዳንድ ምስኪን በማብላት የጾሙን ቀዳ መካስ የሚቻለው ወይም ይህ ጾም የነበረበት ሰው ከሞተ አሊያ ደግሞ የማይለቅ ቋሚ በሽታ ስኳር፣ ግፊት ያለበት ሰው ከሆነ ነው። አማ በመንገድ ምክንያት ያፈጠረ አሊያ በጊዜያዊ ህመም ወይም በእርግዝና ያፈጠረ ሰው ጾሙን ራሱ ነው ቀዳ ማውጣት የሚጠበቅበት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። በቀጣይ ደርስ በአላህ ፈቃድ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ሶላትን በምን መልኩ ይሰግዱ እንደነበረ የምናይበት ትምህርት ይሆናል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።